ቻናሎቻችን ቢስሚላህ ቢስሚላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን በዩቲዩብ ፕሮግራማችንን የምትከታተሉ፣ ዛሬ በሁለቱም ቻናል ላይ ነው በቀጥታ ስርጭት የገባ ነው። እንደምን ውላችኋል? እንደምን አምሽታችኋል? በያላችሁበት የአላህ እዝነትና ሰላምታ በእናንተ ላይ እንዲሆን የአክብሮት ግብዣ ነው። በሁለቱም ቻናል ላይ፣ በሀሩን ሚዲያ በቁጥር 1 ቻናላችን እንዲሁም በቁጥር 2 ቻናላችን፣ በሁለቱም ቻናል ያላችሁ የሀሩን ሚዲያ ቤተሰቦች ዛሬ ቻናላችንን ለቃችሁ እንድትወጡልን በአክብሮት የምንጠይቅበት ቀን ነው። ይህንን ስታዩ ብዙዎቻችሁ ግራ እንደምትጋቡ፣ እንደምትደናገጡ ጥርጥር የለኝም። ለዚህ ይቅርታ ጠይቃለሁ። አሁንም ግን በአክብሮት ዛሬ ቻናላችንን unsubscribe ያደረጋችሁ እንድትወጡ በአክብሮት እንጋብዛችኋለን። የአክብሮት ጥሪ፣ የአክብሮት መልእክት ነው። ዛሬ ኢንሻአላህ የሆድ የሆዳችንን ልንነጋገር መጥቻለሁ። የሚሰማኝን ትክክለኛ ስሜት ለእናንተ የማካፍልበት፣ የማጋራበት ልዩ ቀን ነው። ህልሜንም ህመሜንም ወደ እናንተ የማደርስበት ልዩ ቀን ነው። ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛለሁኝ። አሁንም መልእክቴ ነው። ውድ subscriber ኦቻችን፣ በሁለቱም ቻናል ያላችሁ፣ በሀሩን ሚዲያ 1 274,000 subscriber፣ በሀሩን ሚዲያ ብቻ በሚለው ደግሞ 171,000 subscriber ኦቻችን ቻናላችንን ለቃችሁ እንድትወጡ አሁንም በአክብሮት መልእክቴን አስተላልፋለሁኝ። በሁለቱም ቻናል ላይ ያላችሁ፣ በመጀመሪያ ደረጃ ይህንን ፕሮግራም እየተከታተላችሁ ላላችሁ በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱ በማለት የአክብሮት ሰላምታዬን ለእናንተ ላደርስ ወደድኩኝ። ብዙዎቻችሁ ርዕሱን ስታዩ እንደምትደነግጡ፣ እንደምትደነቁ፣ አብድራሂም ዛሬ ምን ነክቶት ነው እንደምትሉ ምንም ጥርጥር የለኝም። እኔ ግን ዛሬ እናንተ ምን ነካችሁ ብዬ ልጠይቃችሁ፣ ህልሜንም ህመሜንም ላጋራችሁ ዛሬ መጥቻለሁ። ልቦናችሁን ክፍት አድርጋችሁ እንድትሰሙኝ፣ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁኝ።
አስፈራኸኝ እኮ።
በመጀመሪያ ደረጃ የሀሩን ሚዲያ ዋነኛ ዓላማው ምን እንደሆነ ሁላችሁም የምታውቁት ነገር ነው። ሰፋፊ ስራዎችን፣ እንቅስቃሴዎችን እያደረግን እንገኛለን። ነገር ግን በሚያሳዝን መልኩ በሁለት ቻናሎች አሉን። በሁለቱ ቻናሎቻችን በጣም በርካታ subscriber ያለን ቢሆንም ፕሮግራሞቻችንን የሚከታተለው ቁጥር ግን የ subscriber ኡን 10% እንኳን አይሆንም። ለዛ ነው አባዛኸኝ አንተም ላትጠቀም እኔንም ጎዳኸኝ ይላል የኛ ሀገር ሰው። በአንደኛው ቻናል 171,000 subscriber አለ። ልብ ብላችሁ እንደምትከታተሉት ፕሮግራሞቹን ምን ያህል ሰው ተከታተለ ስትሉ ደግሞ 4000፣ 6000፣ 4000፣ 3000፣ 1000፣ 1700፣ 3000 እያለ ይቀጥላል። ይህ በአንደኛው ቻናል ነው። በሌላኛው ቻናል ደግሞ ከዚህም ባስ ያለ ሆኖ እናገኘዋለን። ይሄኛው ደግሞ 274,000 subscriber አለ። የሚከታተለው አንዳንዱ 300፣ አንዳንድ ጊዜ 1000፣ አንዳንድ ጊዜ 700፣ አንዳንድ ጊዜ 600፣ 1000ም የሚሞላው በግድ ነው። ታዲያ እነዚህ 274 ሺዎቹ፣ በዚህኛው በኩል ያሉት ደግሞ 171 ሺዎቹ በአክብሮት ቻናሉን ለቃችሁ ውጡ ብል ይፈረድብኛል። እስኪ ዛሬ አንድ ሌላ ቻናል ደግሞ አሳያችሁና ማነጻጸሪያ እንዲሆን ምን ያህል ተመልካች እንዳለው፣ ምን አይነት ፕሮግራሞች እንደሚያቀርቡ እናያለን። የዚህን ቻናል ስም እንዲሁም በቻናሉ የሚታዩ እህትና ወንድሞች የእነሱን ክብር ለመጠበቅ ስል ሸፍኛለሁ። እነሱ የሚሰሩትን ለመቃወም አይደለም።
በእርግጥ እንደ ወንድም ቢያስተካክሉ ብዬ እመክራችኋለሁ። ነገር ግን ደግሞ ምቀኝነትም ይመስላልና ዛሬ ሰው ሲመክሩት የቀኑበትም ይመስለዋልና ዋናው እነሱ አይደለም ጉዳዬ እናንተ የሀሩን ሚዲያ subscriber ኦች ጋር ነው። የዑለሞች ጉዳይ ከገንፎ ቀን ያነሰ ነው። ለአብነት ያህል ይህንን ቻናል እንመልከት። የቻናሉን ስም ምስላቸውን ለመሸፈን ሞክሬያለሁ። በዚሁ አጋጣሚ ትልቅ አውፍታ ጠይቃቸዋለሁ። ይህንን በመጠቀሜ የዚህ ቻናል ባለቤቶችን እንደው ማህበረሰባችን ያለበትን ሁኔታ ቁልጭ አድርገው የሚያሳዩም ስለሆኑ ለዚህ ላመሰግናቸው እወዳለሁ። ቻናሉ ያለው subscriber 149 ሺህ ነው። የሀሩን ሚዲያ ያለው subscriber አንደኛው 270 171፣ አንደኛው ቻናል ደግሞ 274 ሺህ ነው። ያለውን ተመልካች ቁጥር አይታችሁታል። ወደ ገንፎ ቀን እንመለስ። የገንፎ ቀን 149 ሺህ subscriber አለው። የገንፎ ቀን በሚል ትላንት የተለቀቀው ቪዲዮ 54 ሺህ ሰው ያየው ሲሆን ሀሩን ሚዲያ ትላንትና ዑለሞችን አስመልክቶ የለቀቀው ቪዲዮ በኸሊፋ አዳራሽ የተዘጋጀው ፕሮግራም ደግሞ 5,000 ተመልካች እንኳን አልተመለከተውም። ዘጠነኛ ወር ሲገባ የገንፎ ቀን እህል ዝግጅቱን 97,000 ሰው የተከታተለው ሲሆን ሀሩን ሚዲያ ደግሞ ከ4 ቀን በፊት ያዘጋጀውን የሀጂ ያሲን እድሪስን ቃለመጠይቅ ወይም የዑለሞችን በተመለከተ ወይም በዚህኛው ቻናል የዳና ትልቁን ኢስላማዊ ማዕከል በተመለከተ ያዘጋጀው ፕሮግራም 4,000 ሰው እንኳን አልተከታተለውም። የሼህ መሐመድ ሐሚድን የቴሌቪዥን ጣቢያ መጀመርን አስመልክቶ ያዘጋጀነውን ፕሮግራም ደግሞ እንደዚሁ ወረድ ስትሉም ትልልቅ ወጪ የወጣባቸው ፕሮግራሞችን ጭምር የሚከታተለው ቁጥር ስታዩት እዚህ ግባ የሚባል ሆኖ አታገኙትም። ፍራንክ ለማየት ገንፎ ሲያገነፉ ለማየት አብዛኛዎቹ ደግሞ የእኛ ሙስሊሞች መሆናቸው የዑለሞችን ጉዳይ እንግዲህ ቻናላችን ከገንፎ ቀን ከሌሎችም ጋር አፎን ምስል ያልተሸፈነ ስላለ እመለሳለሁኝ፣ ይቅርታ ጠይቃለሁኝ። እንግዲህ ምስሉን በተሻለ አቅም ለመሸፈን ጥረት አድርጌ ነበረ። አንዳንድ ያልተሸፈነ ስላለ ይቅርታ ጠይቃለሁ። ዋናው መልእክቱን ነው እንዲደርስ የፈለግኩት። እነዚህ እህቶች ለመኮንን አይደለም፣ ቢያስተካክሉ ወንድማዊ ምክሬ ነው። ከዛ በዘለለ ግን እኔ ዋነኛው ጥያቄ ተመልካቾችን ነው። ታዲያ ይህ ሁሉ subscriber ተቀምጦ ምን ያደርጋል? Unsubscribe እያደረጋችሁ ብትወጡ የተሻለ ነው ብዬ አስባለሁ። ውድ ተመልካቾች፣ አንድ ነገር ብቻ ስለ ሀሩን ሚዲያ በዚህ ወር ብቻ የሰራናቸውን ፕሮግራም እና ያወጣነውን ወጪ እነግራችኋለሁኝ። ከዚያ በኋላ ምላሹን ለእናንተው ለህሊናችሁ እተዋለሁ። በቅርብ ካዘጋጀነው በከሊፋ አዳራሽ ታላላቅ ዑለሞችን ጋብዘን ዑለሞች ትኩረት ለሀሪማዎች ለዑለሞቻችን በሚል ያዘጋጀነው ትልቅ ፕሮግራም ነበር በከሊፋ አዳራሽ። በዚህ ፕሮግራም ላይ ምን ያህል ወጪ እንዳወጣን የምነግራችሁ ይሆናል። ሀሩን ሚዲያ ይህንን ፕሮግራም ሲያዘጋጅ ከአዳራሽ ኪራይ ጀምሮ የምሳ ወጪ ለተጋባዥ ዑለሞችና ለእንግዶቻችን አዘጋጅቶ እንዲሁም የጋቢ ሽልማት አዘጋጅቶ ሌሎች ወጪዎችን ጨምሮ አጠቃላይ ለዚህ ስራ የወጣው ወጪ አንድ ጊዜ አይቼ ልንገራችሁ። ማናጀራችን ከላከልኝ የሂሳብ ሪፖርት፣ እሱ ከላከልኝ የሂሳብ ሪፖርት አጠቃላይ ለዚህ ስራ የወጣው ወጪ 87,200 ብር ወጪ አድርገናል። 87,200 ብር ለዚህ ፕሮግራሞች ተደርጓል። እኛ ይህንን ፕሮግራም ስናዘጋጅ ዋነኛ ዓላማው ዑለሞቻችንን ማክበር፣ ማላቅ፣ የዑለሞች አጀንዳ ጉዳይ ወደፊት እንዲሆን ከማድረግና ትልቅ ቦታ እንዲሰጠው ከማሰብ ነው። ይሄ እንግዲህ አንድ ወጪ በሉ። በረሱል ሰለላሁ ዐለይሂ ወሰለም አስመልክቶ ዑለሞችን ጋብዘን በኢሊያና ሆቴል ያዘጋጀነው ትልቅ ፕሮግራም አለ። ለዚህም ለዑለሞች ምሳ ግብዣን ጨምሮ ለአዳራሽ ኪራይ ከ20,000 ብር ያላነሰ ወጪ ለዚህ ፕሮግራም አውጥተናል። በቅርቡ እንደምታስታውሱት ሌላ አንድ ፕሮግራም አዘጋጅተን ነበር ለታዳጊዎች ረሱል ሰለላሁ ዐለይሂ ወሰለምን አስመልክቶ።
የቁርአን ውድድር፣ የሐዲስ ውድድር ነበር። ለዚህም እንደዚሁ $900 በላይ ወጪ አውጥተናል። በሌላ በኩል አዳማ በኦሮምኛ ቋንቋ ታላላቅ ዑለሞችን በመጋበዝ ያዘጋጀነው ትልቅ ፕሮግራም ነበር። ቢያውቋቸው ኑሮ በሚል ስለ ረሱል ሰለላሁ ዐለይሂ ወሰለም ለዚህ ፕሮግራም ከ37,000 ብር በላይ ወጪ አድርገናል። ወደ አፋር፣ ወደ ወሎ ባልደረቦቻችን ሂደው ፕሮግራም በሚያዘጋጁበት ጊዜ ከጦርነቱ ጊዜ ጀምሮ ቢያንስ ከ50 እና ከ60 ሺህ ብር በላይ ወጪ አድርገናል። ይህ እንግዲህ እነዚህ ሁሉ ወጪዎች የሀሩን ሚዲያ ከኔ ውጭ ያሉ ወደ ስድስት እና ሰባት የሚሆኑ ሰራተኞች አሉ። የትርጉም ክፍል፣ ካሜራና editing ሁለት፣ ጋዜጠኛ፣ ዜና አዘጋጅ፣ ማናጀሮች ጨምሮ የእነዚህ ሰራተኛም እዚህ ነው ያለሁበት ስቱዲዮ ወጪ ሳይጨምር ማለት ነው። በዚህ ሁኔታ ላይ እንግዲህ እኛ ከዩቲዩብ እናገኛለን survive እናደርጋለን በሚል አይደለም እነዚህን ሁሉ ወጪዎች ነው የምናወጣው። ኢትዮጵያውያን ሙስሊሞች ካለባቸው ዘርፈ ብዙ ችግር አንጻር በጣም ብዙ መስራት የምናስበው የምናልመው በጣም በርካታ ነገር አለ። ያለው የሚዲያ ክፍተት እጅግ ከፍተኛ በመሆኑ፣ የሙስሊሙ ጉዳይ አንገብጋቢ የሆኑ በጣም በርካታ አጀንዳዎች ስላሉ እነዚህ የለፋንባቸውን ፕሮግራሞች በሳተላይት ማስተላለፍም አልቻለም። እንኳን ወደ ሳተላይት ልንወጣ ቀርቶ አይደለም፣ ባለውም እየተንገዳገድን አላህ ይተካናል እያልን ዛሬ ደርሰናል። ከዚህ በኋላ ግን ህልሜንና ህመሜን አጋራችሁና የምንሰነባበት ይሆናል። አንድ ለሁሉም ግልጽ ላደርግ የምፈልገው ይህ የሚዲያ ስራ ሲሰራ ከልጅነት ጀምሮ የልጅነት ህልሜ ምኞቴ ስለሆነ ነው በዚህ ስራ ላይ ያለሁት። ዛሬ ስለ ራሴ ለመናገር ሳይሆን ለስራው የሚያግዝ ከሆነና ሰዎችም ይህንን እንዲረዱት እንዲገነዘቡት በሚል መሆኑን በቅንነት እንድትረዱልኝ እፈልጋለሁ። እነዚህ ሰርተፍኬቶች ከልጅነት ጀምሮ የወሰድኳቸው ናቸው። በወልዲያ ሰላም አንደኛና ሁለተኛ ደረጃ የምስረታ የብር ኢዮቤልዩ በዓል አከባበር እርስዎ የ audio visual ኮሚቴ አባል ሆነው ላበረከቱት አስተዋጽኦ የተበረከተልኝ ሰርተፍኬት ነው። እነዚህ ሰርተፍኬቶች አሉ ለማለት ሳይሆን እየኖርኩ ያለሁት የልጅነት ህልሜን በመሆኑ እጅግ በጣም ደስተኛ ነኝ። በ1994 የ elementary ተማሪ እያለሁ ነው። በ1994 የትምህርት ዘመን የትምህርት ቤታችን የቋንቋና ስነ ጽሁፍ ክበብ አባል በመሆን መልካም ተሳትፎ ስላደረገ የምስክር ወረቀት ከምስጋና ጋር የተሰጠ መሆኑን እንገልጻለን። ለተማሪ አብዱራሂም አህመድ አልሀዲ ይላል። ሰኔ 30 1994 የስምንተኛ ክፍል ወይ የሰባተኛ ክፍል ተማሪ እያለሁ ነው። ይህንን የማሳያችሁ ይህን ሰራሁ ይህን አደረግኩ ለማለት አይደለም። እየኖርኩ ያለሁት የልጅነት ህልሜን መሆኑን እንድታውቁልኝ ነው። ይህ ደግሞ በአማራ ብሔራዊ ክልላዊ መንግስት የወጣቶች ባህልና ስፖርት ጉዳይ ቢሮ በ1997 ባዘጋጀው የስነ ጥበባት ውድድር አጭር ልቦለድ ሁለተኛ ደረጃ ስለወጣ የምስክር ወረቀት ተሰጥቶታል ይላል። የወጣቶች ባህልና ስፖርት ጉዳይ ኃላፊ ሰኔ 30 1997 ያገኘው ሰርተፍኬት ነው። ይሄኛው በ1992 ነው። ደግሞ ይሄ በሰላም አንደኛ ደረጃ ትምህርት ቤት በቋንቋና ስነ ጽሁፍ ከፍተኛ ተሳትፎ ማድረግ ይሄ የምስክር ወረቀት ተሰጥቶታል በሚል በሰዓቱ ተማሪ በነበርኩበት ጊዜ የወሰድኩት ሰርተፍኬት ነው። ይሄኛው ደግሞ የአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ማስታወቂያ ቢሮ በ1993 የሰባተኛ ክፍል አካባቢ ተማሪ የነበርኩበት ጊዜ ይመስለኛል። በክልል አቀፍ በክልል ደረጃ ነው የስነ ጥበባት ውድድር በህፃናት አጭር ልቦለድ አምስተኛ ስለወጡ ተሰጥቶታል ይላል። ታቦር ገብረ መድህን ወርዶፋ የባህልና ቱሪዝም ማስታወቂያ ቢሮ ኃላፊ ሰኔ 10 በ93 ይላል። ይሄኛው ደግሞ በአብዱራሂም አህመድ አልሀዲ በሰሜን ወሎ መስተዳደር የባህልና ቱሪዝም ማስታወቂያ መምሪያ ባዘጋጀው በዞን ደረጃ በኪነ ጥበባት ውድድር በህፃናት ልቦለድ አንደኛ ስለሆኑ የምስክር ወረቀት ተሰጥቶታል ይላል። በ1993 የኪነ ጥበባት ቡድን መሪ አብዲ ሻረው የተሰጠ ሰርተፊኬት ነው። ይሄኛው በ1994 ከሰባተኛ A፣ ልብ በሉ፣ ይሄንን ያመጣሁላችሁ ጎበዝ ተማሪ ነኝ ለማለት ሳይሆን የዛ ጊዜ እነዚህ ሰርተፊኬቶች መቼ እንደወሰድኩ እንድታውቋቸው ነው። በ1994 ከሰባተኛ A ክፍል ከጠቅላላው አንደኛ ስለወጣ የምስክር ወረቀት ከምስጋና ጋራ ተሰጥቶታል ይላል። ሀጅ ወርቁ ደምሴ ትምህርት ቤት አስተዳደር ኮሚቴ ተወካይ ይላል። ሰባተኛ ክፍል 1990 4 ማለት ነው። ሰርተፍኬቶቹን አንድ ወደኋላ ስንመለስ ይሄኛው 93 ከሆነ ስድስተኛ ክፍል እያለሁ ነው ማለት ነው በልብ ወለድ። ይሄኛውም እንደዚሁ ስድስተኛ ክፍል እያለሁ ነው ማለት ነው 93። ይሄኛውም እንደዚሁ 92 ላይ ከሆነ ደግሞ አምስተኛ ክፍል እያለሁ ማለት ነው፣ 94 ላይ 7 ስለነበርኩ። ይህንን የነገርኳችሁ እንደው ከልጅነቴ ጀምሮ ጎበዝ ነበርኩ ብዬ ልመጻደቅባችሁ አይደለም። አላህ ሱብሓነሁ ወተዓላ ከእንደዚህ ያለ መመጻደቅ፣ ከእንዲህ ያለ በሽታ እንዲያጸዳን ዱዓ እንድታደርጉልኝ ነው። ይህን ያነሳሁበት ምክንያት እየኖርኩ ያለሁት የልጅነት ህልሜን ነው። ከመድረሳ ጀምሮ የነበረ እጅግ በጣም ደስተኛ ነኝ። ነገር ግን ደግሞ ዛሬ እንደ ሀሩን ሚዲያም እንደ አጠቃላይ እንደ ኡማ ያለብንን ህመምና ችግር ተናግሬ ልሰናበታችሁ ነው የመጣሁት ማለት ነው። ኢንሻአላህ የተወሰኑ ነጥቦችን አነሳና ሀሳቤን የማጠቃለል ይሆናል። ኢትዮጵያ ሙስሊሞች በአሁኑ ጊዜ ምን ለመስራት የማቅደውና የማልመውን ሶስት፣ አራት፣ አምስት ነጥቦች ከነገርኳችሁ በኋላ የምንሰነባበት ይሆናል። በመጀመሪያ ደረጃ በአሁኑ ጊዜ ትልቁ የሚያስጨንቀኝ ኢትዮጵያውያን ሙስሊሞች በወቅታዊ የፖለቲካ ምክንያት እርስ በርስ ተለያይተው በጥርጣሬ የሚተያዩበት፣ በብሔር አጥር ተጠልለው እርስ በርስ የሚሰዳደቡበት፣ ኢስላማዊ አንድነታቸውን፣ ኢስላማዊ ወንድማማችነታቸውን እለት ከእለት እያጡ እየተሸረሸረ ያለበት ጊዜ ላይ ይገኛሉ። ይህንን ለመቅረፍ እንደ ሚዲያ ዘርፈ ብዙ ስራ ይጠበቅብናል ብለን እናምናለን። ከችግሮቹ መካከል አንዱ ይሄ ነውና። ሁለተኛ ደረጃ ሚሽነሪዎች ከፍተኛ እንቅስቃሴ ያደርጋሉ ሙስሊሙን ከእምነት ለማስወጣት። ሶስተኛ ደረጃ የሰለሙ ሰዎች ወደ እስልምና ቢገቡ የሚቀበላቸው የለም። ከተቋም ከመጅሊስ ጋር ተያይዞ ያሉ ችግሮች አሉ። ከኢኮኖሚ ጋር ተያይዞ በጣም መሰራት ያለባቸው ብዙ ስራዎች አሉ። ምን የመስራት ህልም እንዳለኝ ነግሬያችሁ ህልሜን ከህመሜ ጋር አካፍያችሁ እሰናበታችኋለሁ። አንደኛ በቅርቡ የጀመርናቸው አስበናቸው የነበሩትን ነገሮች እነግራችኋለሁ። ከዑለሞች ጋር ተያይዞ ያንን ስራ ስንሰራ ሰፊ እንቅስቃሴ አድርገናል። በቂ ትኩረት እንዲያገኝ ዑለሞችን አስመልክቶ የሚሰሩ ድርጅቶችን ወደፊት በማምጣት እርስ በርስ እንዲናበቡ አድርገናል። ይህ በእኛ ሳይሆን በአላህ ሱብሓነሁ ወተዓላ እገዛና እገዛ ብቻ የተሳካ ነው። በቀጣይ ምን አስበን ነበር? በቀጣይ ደሴና ኮምቦልቻ በተመሳሳይ መልኩ ሐሪማዎችንና ዑለማዎችን በተመለከተ ትልቅ የአዳራሽ ፕሮግራም አድርገን ዶክመንታሪ ፊልምም አዘጋጅተናል። ያንን አሳይተን ለማህበረሰቡ ያንን ማድረስና ለዑለሞች ለሐሪማዎች ትኩረት እንዲያደርግ ያ እቅድ ነበረን። ከህግ ባለሙያዎች ጋር ተያይዞ የኢትዮጵያ ሙስሊሞች የሆነ የቦታ ችግር በተፈጠረ ቁጥር መጅሊስ እንደዚህ እንደዚህ ማለቱ ቀርቶ ቢስተካከል እሱ ጥሩ ነበር። እስከዚያው ግን የኢትዮጵያ ሙስሊሞች መብት የሚሟገቱ የህግ ባለሙያዎች መሰባሰብ ስለሚገባ የሙስሊም ህግ ባለሙያዎች talk show በትልቁ አዘጋጅተን እንዲወያዩ፣ እንዲነጋገሩ፣ ከዚያም የጋራ ማህበር አቋቁሞ የሙስሊሙ የመብት ጉዳይ ሲመጣ እነሱ ጉዳዩን በህግ ይዘ ከዲያስፖራም support group ተደርጎላቸው ወደ ህግ እንዲያመሩ ለማድረግ ያንን አቅጄ አልሜ ነበረ። የኦሮምኛ ፕሮግራሙን በማስፋፋት በየክፍለ ሀገሩ የኢትዮጵያ ሙስሊሞች ሚዲያ ተብሎ አዲስ አበባ ላይ ብቻ ስቱዲዮ አሸብርቆ ቁጭ ብሎ የተወሰኑ ክፍለ ሀገር ደረስ ማለት በሚል መልኩ ሳይሆን በየቦታው የሀሩን ሚዲያ ዘጋቢዎችን በማስቀመጥ በስልጤም፣ በደቡብም፣ በኦሮሚያም፣ በሐረርም በሁሉም አቅጣጫ የ video editing technique የሚችሉ ባለሙያዎችን በማድረግ ከዚያ እየቀረጹ፣ ምክንያቱም የኢትዮጵያ ሙስሊሞች ሰፊ ታሪክ ያለው፣ ሰፊ አስተምህሮት ያለው፣ የዳዕዋ እንቅስቃሴው፣ የወጣቶች እንቅስቃሴ፣ በርካታ ያልወጡ የአብሮነት ታሪክ፣ የዑለሞች ታሪክ፣ የነገስታት ታሪክ፣ የሱልጣኔቶች በርካታ ታሪኮች አሉ። እነሱን በዶክመንታሪ መልክ፣ ወጣቶች በውይይት መልክ እያዘጋጁና በየቦታው branch አድርገን ያ ግብአት እንዲመጣ በሳተላይት ወጥተን ሰፊ ስራ የኢትዮጵያ ሙስሊሞች ተብሎ የጋምቤላ ሙስሊሞችን ለመሆኑ ሀሩን ሚዲያም ሆነ ሌላው የቴሌቪዥን ጣቢያ ያውቃቸዋል። እስላማዊ ሚዲያ ለመሆኑ የቤኒሻንጉል ሙስሊሞች እናውቃቸዋለን። አሁን ከክልሎች መካከል ሁለቱን ክልሎች እንኳን የዛ ሀገር ተማሪዎች ምን ይማራሉ፣ ዑለሞች ምን ይቀራሉ፣ ስለዛ እንኳን የምናውቀው ነገር የለም። ያንን አብዮት መፍጠርና ይህንን ትልቅ ራዕይ በመሰነቅ ሀሳብ ምኞት ነበረኝ። ከዛ ውጭ የተለያዩ እርዳታ ድርጅቶች በኦንላይንም አገር ቤትም ደግሞ የተለያዩ እድሮች፣ NGO ዎች በመክፈት ወጣቶች ይንቀሳቀሳሉ፣ የእርዳታ ስራ ይሰራሉ፣ የቲሞችን ይደግፋሉ፣ አዛውንቶችን ያነሳሉ። በጣም ብዙ ኸይር ስራዎች ይሰራሉ። ብዙ ወጣቶች አሉ፣ ማሻአላህ ብዙ ድርጅቶች አሉ። ነገር ግን ደግሞ ትንሽ በሽታዎችም አሉ። ጤናማ ያልሆነ የእርስ በርስ ፉክክር፣ የእኽላስ ማጣት ችግር ሁላችንም ላይ ያለ፣ ሚዲያዎችን ማስመልክቶ ጤናማ ያልሆነ ፉክክር፣ ሒስድ፣ ምቀኝነት አለ። ያም በተመለከተ ኢስላማዊ ሚዲያዎች፣ እርዳታ ድርጅት የሚሰሩ ወጣቶች ሁለት አይነት ስልጠና እንዲሰጣቸው እቅድ ነበረ። ይኸውም 100 200 የሚሆኑ ከየማህበሩ ሊቀመንበሩና ምክትሉ ተጠርተው ሁለት አይነት ስልጠና ይሰጣቸዋል። አንድ መንፈሳዊ ስልጠና፣ ስራ ኢኽላስ ከሌለው እንዴት እንደሚያበላሽ፣ እርስ በርስ ፉክክር፣ ጤናማ ያልሆነ ፉክክር ስራ እንዴት እንደሚያበላሽ፣ ውስጥን የሚያጸዳ የሚያጥብ ስልጠና እንዲሰጥ፣ ከሪያ እንዲርቁ የሚያደርግ ስልጠና። ሁለት ሂሳብ አያያዛቸውን በተመለከተ አባላቶቻቸውን ለማብዛት ገቢ ለማግኘት ምን ማድረግ አለባቸው? በዚህ ላይ ስልጠና እንዲሰጥና እንደዛ ያለ ምኞት ነበረ። አዳዲስ ዳኢዎችን የማፍራት ምኞት ነበረን። ዛሬ social media ው ዩቲዩቡ የምታውቁት ነው። ቅድም አሳይቻችኋለሁ ያለንበት አውሃል። ያንን አብዮት ለመፈጠር ቲክቶክን የምታውቁት ነው። አዳዲስ ወጣት ዳኢዎች ስልጠና የተሰጣቸው የሞባይል stand፣ mic እና ደግሞ light አለች ring፣ ያችን እዚህም አለች ፊት ለፊት እኔ ላይ። ምናልባት ዛሬ እንግዲህ በደንብ የምናገርበት ስለሆነ የዚች አይነት light አለች የራሷ።